ምዕራፍ 13 ላይ በዚህ ዓለም ብዙ ዘመን ከመኖር ይህ ዓለም ፈጽሞ እንዲያልፍ ተድላ ደስታውም ለዘላለም ጸንቶ እንዳይኖር አውቀው በሰማይ ካለ እሳት ይድኑ ዘንድ ሰውነታቸውን ለእሳት ሰጡ ይላል። በዚህ ዓለም ብዙ ዘመን ከመኖር በገነት አንዲት ቀን ደስ መሰኘት እንዲሻል ከብዙ ዘመኖችም አቤቱ አንዲት ሰዓት ይቅርታ ማግኘት እንዲሻል አውቀዋልና ሰውነታቸውን ለእሳት ሰጡ ይላል። ተመልከቱ። ከብዙ ዘመን ደስታ፣ ከብዙ ዘመን ልዕልና፣ ከብዙ ሀብትና ተድላ ይልቅ በገነት አንዲት ቀን መቀመጥ እንዴት አለ ታላቅ ደስታ እንደሆነ አስበው ይላል። እኛ የምንናፍቀው እኮ ያንን ነው። የዚህን ዓለም ተድላ ማየ ነው፣ ከንቱ እኮ ነው። ስንጨብጠው እኮ ባዶ የሚሆን እኮ ነው። ገንዘቡን ይዘን ሰቀቀን ያለብን እኮ ነው። የምንፈልገውን አለን ብለን ባዶነት የሚሰማን እኮ ነው። የዚህ ዓለም ደስታ ከንቱ ነው። እነሱ ግን ከዚህ ዓለም ተድላና ደስታ ይልቅ በገነት አንዲት ቀን መቀመጥ ታላቅ ክብር እንደሆነ አስበው ራሳቸውን ለእሳት መቃጠል ሰጡ ይላል። ለዘላለምማ ከበጉ ጋር ከጌታ ጋር መኖር እንዴት ደስ ይላል ወገኖች። የዚህ ዓለም ኑሮ ከንቱ ነው። የዚህ ዓለም ተድላ ባዶ ነው። ለዚህ ነው ሰዎች ለእሳት ራሳቸውን መቃጠል አሳልፈው የሚሰጡት እንጂ መከራው ቀላል ሆኖ አይደለም። አንገት ሲገዘገዝ ማያም ሆኖ አይደለም ወገኖች። እከዳለሁ ማለት ተስኗቸው አይደለም። ግን የሚጠብቃቸውን አክሊል፣ የሚጠብቃቸውን ተድላ፣ የሚጠብቃቸውን ሐሴት አስበው ቅዱስ ጳውሎስ ወደ ሶስተኛው ሰማይ ተነጥቆ ነበር ይላል። ወደ ሕዝቡ ከተመለሰ በኋላ እኔስ ይላል ወደ ጌታ መሄድን እናፍቃለሁ፣ ነገር ግን ስለ እናንተ ብቆይ መልካም ነው ይላል። የሚናፍቋት አገር አለች፣ ያዩዋት የሚናፍቋት ዘላለማዊ ደስታ ያለበት ከመላእክቱ ጋር ከቅዱሳኑ ጋር በልዕልና በደስታ የምንኖርባት ምድር፣ ወደዚያች መሄድ ታላቅ ደስታ ነው። የታረዱት ከመንበሩ ስር አለ። ለምን? እስከ ሞት ድረስ ታምነዋልና። እስከ ሞት ድረስ የታመነ የድል አክሊል ያገኛል ወገኖች። እንደዚህም ይላል፣ እነዚህ ሰዎች ወደ እግዚአብሔር ጮሁ ይላል፣ ነጫጭ ልብስንም አውጥቶ ሰጣቸው ነው የሚለው። ምናልባት ወገኖቻችን ምንድን ነው የለበሱት?
ቀይና ጥቁር።
ቀይና ጥቁር፣ ጨለማና ደም የተላበሰ።